ወዳጆቼ፣ ከብዙ በጥቂቱ ያነሳሁትን ይችን አጭር ሀሳቤን ተካፈሉልኝ። መሪው ላለፉት 7 ዓመታት እየሰራ ያለው ስራዎቹን ብንመለከት ሁሉም በሚባል ደረጃ የኢትዮጵያን ችግር በሆይሆይታ ሳይሆን በእርጋታ ከመሰረቱ ለመለወጥ ነው። ብሩህ አመራርና ቆራጥ ውሳኔውን መዳረሻውና ግቡ ምንጊዜም የኢትዮጵያ ብልጽግና ነው። ለዚህ ደግሞ አንዱ ማሳያ ቀደም ሲል ተስፋ አስቆራጭ በሆኑ ተግዳሮቶች ተወጥሮ የነበረውን ይህን ታላቅ ግድብ በአዲስ መንፈስና በጠነከረ ቁርጠኝነት እንደገና ማንሰራራት መቻሉ ነው። እውነት ነው፣ ህዳሴ ግድብ ተጀምሮ ነበር። ነገር ግን የኢትዮጵያን እድገት ማፈን በሚፈልጉ ከሀገር ጥቅም ይልቅ የግል ጥቅማቸውና የግል ኪሳቸውን ማደለብ ባስበለጠባቸው ታስሮ ቆይቶ ነበር። ማን ከቆመበት አነሳው? አብይ አይደለምን? ከቆመበትስ እንዲያንሰራራ ያደረገው ማን ሆነና? አብይ አህመድ አሊ። ስኬቶቻችንን ለሌላ ከፍታ የድል መንደርደሪያ እንጂ ፈጽሞ ሊያዘናጉን አይገባም የሚለው የመሪው ንግግር እስካሁን ያስመዘገባቸውን ስኬቶች በአንድ ስኬት ታጥሮ ባለመቆየቱ የመጣ እንዳልሆነ ቁልጭ አድርጎ የሚያሳይ ነው።
የለውጥ ገቺ ተብሎ ከሚወሰዱ ነገሮች አንዱ ስኬት ነው። ለውጥን የሚገታ፣ ተሳካልኝ የሚል ድሃ መካከለኛ ገቢ ሲደርስ ታስሮ የሚቀረው ባገኘው መጠነኛ ስኬት ስለሚረካ ነው።
ህዳሴ ከራስ አልፎ ለሌሎች ማሰብን፣ ከሀገር ባሻገር ለጎረቤት መትረፍን አስችሎናል። ህዳሴ ቃልን በተግባር ያጸናንበት፣ አርበኝነትን በዚህ ዘመን ያሳየንበት የጋራ ሀብታችን ነው። ህዳሴ ለሁሉም በረከት ነው። ኢትዮጵያን ማንም ሳትጎዳ ብሔራዊ ጥቅሟን ማስከበር የምንጊዜም አቋሟ ነው።
ኢትዮጵያንም ሱዳንንም ግብፅንም አፍሪካንም ይጠቅማል።
ህዳሴ ለሱዳን፣ ህዳሴ ለግብጽ በረከት ነው። በፍጹም ጉዳት አያመጣባቸውም። ኢትዮጵያ ውስጥ ያለው ልማት ልማታቸው ነው። ኢትዮጵያ ውስጥ ያለው energy ለሁሉም ጎረቤቶች የሚዳረስ ነው። ተባብረን ከወንድሞቻችን ጋር ማደግ እንፈልጋለን። ምንም አይነት ill intention እኛ የለንም። ግብጽ እንድትጎዳ፣ ሱዳን እንድትጎዳ አንፈልግም።
መሪው ቀንና ከሌት የሚተጋው የበለጸገችና የተከበረች ሀገርን ለትውልድ ለማስተላለፍ ነው። ይህንን አልን እንጂ መሪው በዚች በትንሿ 7 ዓመት የሰራውን ተነግሮ የሚያልቅ ነገር አይደለም። በእሱ የአመራር ጥበብ እጅን በአፍ የሚያስጭኑ ስኬቶችን በሀገራችን መመዝገብ ችለዋል። ሀገር የምትበለጽገው ጠንክሮ በመስራት መሆኑ የገባው መሪ ኢትዮጵያን በሁሉም መስክ ያደገች ለማድረግ የሰራውን ውጤቶቹን ዓለም እየመሰከረላቸውም ይገኛል። አቢቹ ኢትዮጵያን ከዕዳ ወደ ምንዳ፣ ከተረጅነት ወደ ምርታማነት፣ ከለማኝነት ወደ ለጋሽነት ለማሸጋገር የሰራው ስራ ሀገራችን ከራሷ አልፋ ለሌሎች የበቃች ያደረጋትና በአፍሪካ ቁንጮነቷን ያስመሰከረ ነው።
ኢትዮጵያ በአፍሪካ አንደኛዋ ስንዴ አምራች ብቻ ሳትሆን ሁለተኛ አምራች ከሆነችው ግብጽ 3 እጥፍ ትበልጣለች። በድፍረት ነው ይሄን የምናገረው። በሙሉ እምነት ነው የምናገረው።
መሪው የሀገራችንን የብልጽግና ጉዞ ሊያቆም አልጀመረም። በትንንሽ ፈተናም የሚደናቀፍ አይደለም። የትኛውንም ፈተና ወደ እድል እየቀየረ ኢትዮጵያን እያበለጸጋት መጥቷል። አሁንም ማበልጸጉን ይቀጥላል። አሁንም እላለሁ፣ የሚሰራው የገባቸው እና ህልሙን የተረዱት ለዘላለም ከጎኑ ይቆማሉ።